ከሰሜን ወሎ የተለያዩ አካባቢዎች አሸባሪው የትህነግ ቡድን በፈጸመው ጥቃት ዜጎች ከቤት ንብረታቸው ተፈናቅለዋል። እናቶች፣ ጨቅላ ህጻናት፣ አዛውንቶች የወራሪውን ጥቃት በመሸሽ በደሴና አካባቢው ተጠልለው ይገኛሉ። መኖሪያቸውን በአውስትራሊያ ሜልቦርን ያደረጉ የደሴና አካባቢው ተወላጆች ከሰሜን ወሎ ተፈናቅለው ለሚገኙ ዜጎች ከ300 ሺህ ብር በላይ በማሰባሰብ ወደ ሀገር ቤት ልከዋል። አድማስ ዋቢ የድጋፍ አስተባባሪ ሲሆን ከአውስትራሊያ በተላከው ገንዘብ ብርድ ልብስ ለሴቶችና ለህጻናት የንጽህና መጠበቂያ እንዲሁም የመመገቢያ ቁሳቁሶች ለተፈናቃይ ወገኖች አስረክበናል ብለዋል።
ወደ 334 ሺህ የሚገመት ነው በኢትዮጵያ ብር የተላከው። እዛ ጋር እነሱ አስተባብረው ገንዘቡን ሰብስበው ለላኩት ሰዎች ቀጥታ ለተረጂዎቹ እንዲደርስ ብለውን ነው እንደዚህ ልናደርገው የቻልነው። እያንዳንዳቸውን አሁን እንደምታዩት እየተጠሩ በስማቸው ነው ቀጥታ ነው የደረሳቸው። ለሚቀጥለውም ትልቅ ግብአት የሆነና ከዚህ መነሻ በማድረግ ትልቅ ድጋፍ ሊያረጉላቸው ይችላሉ፣ የተቻላቸውን መጠን ማለት ነው። እነዚህ ሰዎች ከመጡ 2-3 ሳምንት ሆኗቸዋል። የመንግስት አካላት ከዚህ በተለየ መልኩ እነሱን የሚቋቋሙበትም ነገር አሁን ለምሳሌ የመጡት ከተለያየ ቦታ ነው። ቤታቸውን ጥለው ነው የመጡት። ያን ቤት ሲመለሱ ላያገኙት ይችላሉ። ባዶውን ነው የሚያገኙት፣ እርግጠኛ ነኝ። ወይ ተዘርፏል፣ ወይ ተቃጥሏል፣ ወይ የሆነ አደጋ ነገር ደርሶበታል። ይህንን በዘላቂነት መፍትሄ እንግዲህ ከመንግስት አካላትም ሌሎች በጎ አድራጊዎችም ሆነው እንትን ሊሉ ይገባል ብዬ ነው የማስበው።
ድጋፉን የተረከቡት ወገኖችን በበኩላቸው ለተደረገላቸው ድጋፍ አመስግነዋል።
ጀማል ድሪስ እባላለሁኝ። ከሀብሮ ወረዳ ሊብሶ ነው የመጣሁት። ደሴ ከተማ ህዝብና ወጣቶች በጣም ነው ምስጋና የምንሰጠው። መንግስትም ይህንን መጠለያ ከፍቶ ሰጥቶን ከዚህ ላይ ስንት ቤተሰብ 11 ቤተሰብ ይዤ ነው የመጣሁት። አሁን እዚህ ላይ ምንጣፍም ሰጥቶናል። ደግሞ አሁን አልባሳት አሁን የተሰጠን ነው ለብርዱ እሱ ነው የተከላከልን ነው። ህብረተሰቡ ደግሞ የዕለት ስንቅ እያቀረበ እያበላን እየመገበን ደህና ይዞናል። አልሐምዱሊላህ በጣም ነው ያገዘን። አሁን በእውነቱ ደሴ ደጋማ አካባቢ እንደመሆኑ መጠን ያው በጣም ቀዝቃዛ ነበረ። አሁን እሱን ብርድ ልብስ አሁን ህጻናት አዋቂ ራሱ ድረስ የሚበርድ ነበረ። አሁን ያን ችግር እየቀረፈልን ነው ያለው።
ስሜ መዓዛ ወርቁ እባላለሁ። የመጣሁት ከወልዲያ ነው። እስካሁን ድረስ እዚህ መጠለያ ውስጥ ስንኖር የደሴ ሕዝብ ላደረገልን ነገር በጣም እናመሰግናለን። አሁን ላይ ደግሞ ያው አልባሳት ያው ብርድ ልብስ ነበረ። እስካሁን ይሄ ነበረ። ምንም ነገር ይዘን አልመጣንም። ህጻናት ልጆች ይዘን መተናል። ምንም ነገር እጅና እግራችንን ይዘን ያለ ልብስ ነው የወጣ ነው። ያው የተቻላቸውን ድጋፍ እያደረጉልን ነበረ። ይሄ ደግሞ በጣም የተለየ ድጋፍ ነው። በጣም እናመሰግናለን።